የከበረ ነጻነት መጽሐፍ በአገልጋይ ብሩክ ኃይለ ሚካኤል። ምዕራፍ 3፣ የመንፈስን ማንነት መኖር፣ ገጽ 54። ርዕስ፦ እኛም ደግሞ ልጆቹ ነን። ሃይማኖት አንድ ሰው እግዚአብሔርን ለመከተል ሲወስን፣ ሲጠመቅ፣ ሲያምን፣ ሕይወቱን ሲለውጥና ከክፉ ድርጊቱ ሲቀየር የእግዚአብሔር ልጅ እንደሚሆን ይነግረናል። ጠበቅ ሲል ደግሞ አንድ ሰው ክርስቲያን ሲሆን ብቻ የእግዚአብሔር ልጅ እንደሚሆን ይነግረናል። ይሁን እንጂ ሐዋርያው ጳውሎስ ከዚህ ሐሳብ ጋር የሚቃረን እውነታን በመግለጥ በሐዋርያት ሥራ ምዕራፍ 17 ላይ በአቴና ለሚኖሩ ጣዖት አምላኪዎች አስገራሚ የወንጌል እውነት ምስክርነት ሲያደርግ እናያለን። በቅንፍ ሐዋርያት ሥራ ምዕራፍ 17 ከቁጥር 22 እስከ 31። የአቴና ሰዎች እጅግ ብዙ የተለያዩ ጣዖቶችን የሚያመልኩ ሰዎች ነበሩ። ጣዖት የሚለው የአማርኛ ቃል አይዶሎን የሚል የግሪክ ቃል ሲይዝ ትርጉሙ መልክ ወይም ቅርጽ ማለት ነው። ይህ መልክ በሰው ሥራ የተፈጠረን መልክ ያመለክታል። በቅንፍ ዳንኤል ምዕራፍ 5 ቁጥር 23። በአቴና ከተማ ከሚገኙ የጣዖት አምልኮ መቅደሶች መካከል አንዱ ምንም የተቀረጸ ምስል የሌለበት ነገር ግን ለማይታወቅ አምላክ የሚል ጽሑፍ ተጽፎበት የሚገኝ ነው። በዚህ መቅደስ ውስጥ የሚያመልኩ አቴናውያን ስምና ቅርጽ ልንሰጠው ያልቻልነው አምላክ ቢኖር እንኳን በሚል የሚያመልኩ ናቸው። ይህ አጋጣሚ ለጳውሎስ የወንጌልን እውነት ቀለል ባለ መንገድ ለማስረዳት ዕድል ሰጠው። ሐዋርያው ጳውሎስ በአቴና የአቴና ሰዎች ተሰብስበው ሐሳብን በሚለዋወጡበት የአርዮስፋጎስ አደባባይ በመገኘት ይህንን ሳታውቁ የምታመልኩትን እገልጽላችኋለሁ በማለት ንግግሩን ጀመረ። ሐዋርያው በዚህ መድረክ ላይ የሰበከውን አስደናቂ ስብከት እንመልከት። ሐዋርያው በአቴና ስብከቱ አምላክ የሁሉ ተቆጣጣሪ በመሆኑ የሆነ መልክዓ ምድራዊ ስፍራ ወይም ሰው በሠራው መቅደስ ውስጥ አይኖርም አላቸው። እንዲሁም አምላክ ምንም የሚጎድለው ነገር ስለሌለ በሰው እጅ ሊገለገል አይችልም አላቸው። ቀጥሎም የሰው ዘር በሙሉ የተገኘው ከአንድ ወገን ነው። የሰው መገኛ ወገን ራሱ አምላክ ነው አላቸው። በቅንፍ ሉቃስ ምዕራፍ 3 ቁጥር 38። እንዲሁም የሰዎችን የዕድሜ ልክ ወስኖ በምድር ላይ በሥጋ እንዲኖሩ ያደረገው እርሱ ነው አለ። ይህንን ያደረገበትን ምክንያት ሲናገር ሰዎች በሥጋ በሚያልፉበት የሕይወት መንገድ መንፈስ የሆነውን ጌታ ፈልገው በማግኘት ፍቃዱን በመምረጥ ከእርሱ ጋር በኅብረት እንዲኖሩ ነው አለ። ነገር ግን በሥጋ በምድር እንዲኖሩ አድርጓል ማለት ከሰው ሩቅ ነው ማለት እንዳልሆነ፣ ሰው የሚኖረው የሚንቀሳቀሰው ማንነቱን የሚያገኘውም በእርሱ እንደሆነ ግልጽ ያደርጋል። የምንኖረውና የምንንቀሳቀሰው ያለነውም በእርሱ ነውና። በቅንፍ ሐዋርያት ሥራ ምዕራፍ 17 ከቁጥር 24 እስከ 27። ይህንን ካለ በኋላ ከክርስቶስ ልደት ከ300 ዓመት በፊት እኛም ደግሞ ልጆቹ ነን በማለት የራሳቸው ባለቅኔዎችም የተቀኙትን ቅኔ እውነትነት መሰከረ። እነዚህ የአቴና ገጣሚዎች አይደለም ክርስቶስ ከመገለጡ በፊት ሊያውቁት ይቅርና እግዚአብሔርን እንኳን በስሙ አያውቁትም ነበር። ነገር ግን የምንኖርበትን ሰማይና ምድር የፈጠረ አምላክ አለ፣ እርሱ የእኛ አባት ነው ብለው ያምኑ ነበር። ሐዋርያው ለአቴና ሰዎች ሲሰብክላቸው ማንም በኢየሱስ አምኖ ክርስቲያን ከመሆኑ በፊት የእግዚአብሔር ልጅ ነኝ ማለት አይችልም አላለም። ነገር ግን የሰው ሁሉ መንቀሳቀስና መኖር የእግዚአብሔርን አባትነት እንደሚገልጽ አጽንዖት ይሰጣል። የአቴና ቅድመ አያቶች የእግዚአብሔር ልጆች ነን ማለታቸው እውነት እንደሆነ ያረጋግጣል። በቅንፍ ሐዋርያት ሥራ ምዕራፍ 17 ቁጥር 28። የሐዋርያው ስብከት ዋናው ሐሳብ ቀጥሎ በቁጥር 29 ላይ የሚናገረው ነው። ቁጥር 29 ላይ ታዲያ እኛ የአምላክ ልጆች ነን የምንል ከሆነ ከወርቅ፣ ከብር ወይም ከማንኛውም ነገር የተቀረጸውን ምስል አምላክ ነው ማለት ይገባናልን? እስቲ ይታያችሁ አለ። በቅንፍ ያውቃል።
ሐዋርያው ሰማይና ምድርን የፈጠረው የእግዚአብሔር ልጆች ከሆናችሁ አምላክ የሚመስለው የተቀረጸን ጣዖት ሳይሆን የወለደውን ልጆቹን ነው። እንዲሁም መገኛው የተቀረጹ ምስሎቻችሁ ያሉበት ሕንፃ ሳይሆን የእናንተ ውስጠት ነው አላቸው። በቅንፍ ሐዋርያት ሥራ ምዕራፍ 17 ከቁጥር 24 እስከ 25። ከዚያ ይህንን ሁሉ ወደ ተናገረበት ዋና መልእክቱ ሲገባ ቀደም ሲል እግዚአብሔር እንዲህ ያለውን አለማወቅ በትዕግሥት አልፏል። አሁን ግን በየቦታው ያሉ ሰዎች ሁሉ ንስሐ እንዲገቡ ያዛል አለ። በቅንፍ ቁጥር 30። ውድ አንባቢ፣ የሰው ችግር የእግዚአብሔር ልጅ ያለመሆን ችግር ሳይሆን የእግዚአብሔር ልጅ መሆኑን ባለማወቅ መኖር ነው። ልጅነት በኢየሱስ ሞትና ትንሣኤ ለብዙዎች የተገለጠ እውነት እንጂ የመጣ አዲስ ነገር አይደለም። ጌታችን ኢየሱስ ክርስቶስ በመስቀል ላይ በመንጠልጠል ለዘመናት ተሰውሮ የነበረውን የሰው ልጅ የእግዚአብሔር ልጅ የመሆኑን እውነታ ወደ መገለጥ አምጥቶታል። ዳግመኛ ወደ ጨለማ ሊሄድ በማይችል ዕውቀት የእግዚአብሔር አይነት መሆናችንን በሞቱና በትንሣኤው አትሞልናል። ልጅ ባለማወቅ ጨለማ ውስጥ በመግባቱ በሞት ተመላለሰ እንጂ ሕይወትና አለመሞት ማንነቱ ነበር። በቅንፍ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 10። አሁን የምንሰብከው ሰዎች ልጅነትን ካለማወቅ መንገድ ንስሐ እንዲገቡ ነው። እግዚአብሔር ከፈጠራቸው ፍጥረቶች በተለየ መልኩ ለሰው ልጆች የራሱን ማንነት ሰጥቷቸዋል። ከእግዚአብሔር የተቀበልነው ማንነት የምክንያት ውጤት አይደለም። በእግዚአብሔር original የሰው ልጅ ስሪት ክብር፣ ፍቅር፣ ሰላም፣ ነጻነት፣ እረፍትና ሐሴት የምክንያት ውጤት አይደሉም። ነገር ግን ያንተ መንፈስ እውነተኛ ማንነቶች ናቸው። ራስህን በየትኛውም አይነት ሰውኛ የማንነት ትርጉም ውስጥ ሳትከት የመንፈስን ሕይወት መኖር ትችላለህ። ይህ ሕይወት መንፈሳዊ ሕይወት ወይም ልጅነት ይባላል። ባሳለፍከው ወይም ወደፊት ልትኖር በምትፈልገው ምድራዊ ሕይወት አትተረጎምም። የአባትህን መለኮታዊ ማንነት ወርሰሃል። ለሕይወትህ ትርጉም የሚሰጠው የመገኛህ ማንነት ነው። መገኛህ ድንቅ ስለሆነ አንተም ድንቅ ነህ። ገና እናትህ ሆድ ውስጥ ሳትገባ ከእግዚአብሔር በመገኘትህ እርሱ ያውቅሃል። በሥጋ ተወልደህ ምንም ነገር ከማድረግህ በፊት የከበርክ፣ የተወደድክ፣ ነፃና ፍጹም ነህ። በቅንፍ ገላትያ ምዕራፍ 1 ቁጥር 15። በሥጋ ተወልደህ ያላደረግከው፣ ያደረግከውና የምታደርገው ነገር በእግዚአብሔር ፊት ያለህን ትርጉም አይቀይረውም። በሥጋ ከመወለድህ በፊት በእግዚአብሔር ዘንድ ያለህን ማንነት መረዳት አለብህ። ዳዊት በመዝሙሩ ድንቅ ሆኜ መፈጠሬን ነፍሴ በአግባቡ ተረድተዋለች ይላል። በቅንፍ መዝሙር ምዕራፍ 139 ቁጥር 14። መጽሐፍ በሌላ ቦታ ሰዎችን የሚቀድሰው ወይም ክርስቶስ ኢየሱስና የሚቀደሱት ሰዎች ወይም የሰው ዘር በሙሉ ከአንድ ቤተሰብ ናቸው ይላል። በቅንፍ ዕብራውያን ምዕራፍ 2 ቁጥር 11። እግዚአብሔርንና ሰውን የማይመሳሰሉ አካላት ለማድረግ የሚደረግ ማንኛውም እንቅስቃሴ መናፍቅነት ነው።